በጠራራ ፀሐይ ማጅራት መምታት።
አለለት አባባ ታምራት ወይም ታምራት ገለታ አሁንም ማነጋገሩን ቀጥሏል።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል።
እንደምናላችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት በኩራት ልጆች፣ በወደደን ባከበረን በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እኔ ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ እናንተን ያስተምራሉ የምላችሁን ኦርቶዶክሳዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። Like፣ share፣ subscribe ማድረጉ እንዳይረሳ። አሁን በቀጥታ ወደ መጀመሪያው ቪዲዮአችን እናልፋለን። የመጀመሪያው ቪዲዮአችን አሁን በዚህ ቅርብ ጊዜ ለአዲስ ዓመት ብለው መናፍቃን የለቀቀችው አንድ መዝሙር አይባል ዘፈን አይባል አለ እና እሱን እንመለከታለን። በጣም የሚያሳፍር፣ በጣም የወረደ ነገር፣ ያው ከዘፈን ነው ዞሮ ዞሮ ግጥሙ የመጣው እና እሱን መጀመሪያ እንመለከታለን። ከዛን የተለያዩ ቪዲዮዎች አሉ። እሱን ተመልክተን ተመልሰን እንምጣ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ
ይሸታል ዓለም ዓለም፣ ይሸታል ዓለም ዓለም፣ በሌብነት ውስጥ ኢየሱስ የለም። ሸታል ሌብነት፣ ሸታል ሌብነት፣ በጠራራ ፀሐይ ማጅራት መምታት። ይቆዩ ዘርፈው የሰውን ዜማ ሞጭልፈው፣ ዘርፈው ይቆዩ ዘርፈው። ዘመናዊነት መስሏችሁ፣ መንፈሳዊነት መስሏችሁ በጠራራ ፀሐይ ዘረፈው እንዳጣጣፋችሁ ታላቅ። ባለፈው ትዝታው ሳሙኤል የተባለ ሰው በጠራራ ፀሐይ ማጅራት መጥቶ ለተቀደሰው ጌታ ለሌላ አካል የተቀኘ ግጥምን ቀይሮ ልክ ለኢየሱስ እንደማረከና እንዳመጣ አድርጎ አቀረበ። አሁን ደግሞ አበባዮሽን፣ ባለፈው ደግሞ ሄኖክ ለተባለ GPS የሚባል የግል መጋዘን ውስጥ ለሚያገለግል ግለሰብ ሆያ ሆዬ የሚለውን ዜማ ቀይራችሁ ለሄኖክ አደረጋችሁለት እና እስከ መቼ ድረስ ከልካይ የሌለበት ጠያቂ የሌለበት ቤተ እምነት ሆኖ ቁጭ አለ። ደግሞ የአድናቂዎቹ ብዛት እንጂ ያልወጣላቸው። እግዚአብሔርን ብትፈሩ እግዚአብሔርን የምታውቁት አይመስለኝም። ግን እግዚአብሔርን እናውቀዋለን የምር የምትሉ ከሆነ ለእግዚአብሔር የሚገባው የተቀደሰ ነገር ብቻ ነው። መቀደስ ማለት መለየት ማለት ነው። ለዓለም የሆነ ነገር፣ ለዓለም የቀረበ ነገር ኮተት አምጥታችሁ ለእግዚአብሔር አታቀርቡለት። ግጥሙም ዜማውም የረቀቀ እንዲሆን እግዚአብሔር ፊት የዜማ ሁሉ የግጥም የጥበብ ሁሉ ምንጭ ስለሆነ እግዚአብሔርን ጠይቁ። አታዋርዱን፣ አታሳፍሩን፣ አታሳፍሩን። እናንተ ጋር ተቆጥረን 30 ሚሊዮን 20 ሚሊዮን ገባችሁ የሚባለውን ነገር መስማትን ሰቀጠጠ።
እንግዲህ ይሄው ነው የራሳችሁ ልጅ። እንግዲህ አሁን ከዚህ ዘፈን አይሉት መዝሙር አይሉት ከዚህ ላይ አንድ የመዝሙር ነገር ጥቀስ ቢባል አንድ መናፍቅ እርግጠኛ ነኝ አንድ ሰው አይጠቅስም። በጣም ብቻ ያሳፍራል።
ፍቅረኛ አለሽ እንዴ?
አዎ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ፣ በጣም ነው ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል።
Okay።
ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
የሚያደርጉትን አያውቁምና ይቅር በላቸው። ይህ ነው ፕሮቴስታንቲዝም።
እስማ እኔ እኮ ግራ ይገባኛል። ሰው እንዴት ከዚህ እንደዚህ ይወርዳል? በዚህ ልክ ሰው እንዴት ይወርዳል? እኔ በስማ በጣም የሚያሳፍር ነገር ነው። ሰው እንዴት ከዓለማዊ የሆነ ነገር ላይ ፍቅረኛ የሱ ነው ኢየሱስ ነው ምናምን ነገር በጣም ይከብዳል ብቻ።
አግኝተነዋል። እናሰርተዋል። እጅ ነው ይላል። አንተ አርግ እናስተኛው እባክህ የራስህ
እንዲህ ነው እንጂ እነ ደምረው እዛ ቤት እያሉ እንዲህ ነበር መሰለኝ የሚያጠብቁት፣ እንደዚህ እየለቀቁ ወደኋላ። በጣም በጣም ያዝናናኝ ቪዲዮ ነው።
እንዳይቆርቡ ተከለከሉ። ኦርቶዶክሳውያን ክርስቲያኖች በጋራ እንዳይቆርቡ ተከልክለዋል። በቲክቶክ ላይ በማገልገል የሚታወቁት ወጣት አክሊል እና ዲያቆን ናታኒም ያዘጋጁት ማዕድ መንፈሳዊ የተሰኘ ኦርቶዶክሳውያን ክርስቲያኖች ተሰባስበው ካዛንቺስ በሚገኘው ቅዱስ ዑራኤል ቤተክርስቲያን በጋራ ለመቁረብ ያዘጋጁትን ፕሮግራም ቤተክርስቲያኗ መከልከሏ ተገልጿል። ይህንን ፕሮግራም ለማዘጋጀት ያነሳሳቸውም ወጣት ክርስቲያኖች ወደ ጌታ ማዕድ መቅረብ እንዳለባቸውና ወጣቶችም ለማነሳሳት እንደሆነ ገልጸው ነበር። ነገር ግን ቤተክርስቲያኗ ይህንን ፕሮግራም እንዳይካሄድ መከልከሏ ተገልጿል። አንድ አጥቢያ ቤተክርስቲያን ይህንን ቅዱስ ተግባር የመከልከል መብት አላት ወይ ሲሉ ብዙዎች ይህንን ጥያቄ ያነሳሉ። እናንተም comment ላይ ሀሳባችሁን አጋሩ።
እሺ፣ ነገሩ ያው እንደተመለከታችሁ ነው። በአጭሩ ልጁ እንደገለጸው ነው። ያው እና ኬ ምናምን ምናምን ያው በአንድ ላይ ህብረት አድርገን እንቁረብ ነበረ ሲሉ የነበረው እና መከልከሉ ነው የተሰማው። መጀመሪያ ጥሩ ነገር አሳይቶን ነበረ፣ ችግር የለም ምናምን ተብሎን ነበረ ብሏል አኬ ሲናገር እና በምን ምክንያት እንደተከለከለ አይታወቅም። ያው ቤተክርስቲያን የራሷ ሕግና መመሪያ ስላላት እኛ እዛ ውስጥ መግባት አንችልም እና ሁሉም ነገር በንግግር መፍታት የሚቻል ነገር ነው። ያው የተቀደሰ ሀሳብ ስለሆነ ማለት ነው። እሺ፣ በቀጣይ ቪዲዮ ደግሞ የምንመለከተው ታምራት ገለታ መቼም የሚታወቅ ስም ነው እና በቅርቡ ወደ ቲክቶክ መንደሩ መጥቶ የቲክቶክ መንደሩን ግራ አጋብቶታል። ማለት በፊት ሰው ምናምን የሚያውቀው በጣም ማለት ወጣት እያለ ምናምን ነበር እና አሁን ደግሞ ትልቅ ሰው በቃ አርጅቶ ምናምን ነው፣ በቃ በዘፈን ምናምን ክሊፕ እየሰራ ነበር እና እስቲ እሱን ቪዲዮ ልጋብዛችሁ።
ይህን ፎቶ ስታዩ ምን ወደ አእምሯችሁ መጣ? ከመለስና ከቴዲ አፍሮ ውጪ ደጁ ያልረገጠ የወቅቱ ታዋቂ ሰው አልነበረም የተባለለት አባባ ታምራት ወይም ታምራት ገለታ አሁንም ማነጋገሩን ቀጥሏል። የ90ዎቹ መጨረሻ ጠንቋይ፣ በ2000 መጀመሪያ አካባቢ ተይዞ ለፍርድ የቀረበው ታምራት የእድሜ ልክ ጽኑ እስራት ቢፈረድበትም በ2008 ዓ.ም. አካባቢ መለቀቁ ይታወሳል። ታዲያ ከእያንጓለለ ዘፈን ጀምሮ ብዙዎች ሞዝቀውለታል የሚባለው አባባ ታምራት ከሰሞኑ በቲክቶክ መንደር የፍቅር አዲስ ነቃ ጥበብን ዘፈን ማጀቢያ በማድረግ በሚለቃቸው ቪዲዮዎች መነጋገሪያ መሆን ጀምሯል። የእሱም በኢቲቪ የቀረበ ፕሮግራም እንደ ተከታታይ ፊልም የተመለከታችሁ ስለ አባባ ታምራት ምን ታስታውሳላችሁ? Comment ላይ ጻፉልኝ።
ይጠፋብሻል። 200 ብር ካልሽ አለቀልሽ።
እሺ፣ ይኸው ትሰጣለች።
የት አለ? 200 ብር።
የላትማ አንተ ደግሞ እንዴ!
ስጭኝ፣ ስጭኝ፣ ስጭኝ።
So ምንድነው happen ያደረገው? ወደ ቤታችን በመኪና እየተመለስን ነበረ እና መስቀል አደባባይ ጋር እንደርሳለን የነበር ነው። እኔ፣ አክስቴ፣ እናቴ እና የአክስቴ ልጆች ናቸው። እኔ እና የአክስቴ ልጆች ከኋላ ነው የተቀመጥነው። ሁለቱ ጋቢና ናቸው። አክስቴ እየነዳች ነው። ከዛ traffic jam ነበረ መስቀል አደባባይ ጋር እንቆማለን ማለት ነው። ስንቆም የአክስቴ ጋር በር መስኮት ክፍት ነበር። ከዛ out of nowhere እኮ ነው የሆነ ሰውዬ መጣ። እብድ ነው የሚመስለው። ብር ስጭኝ አላት። ደንግጣ ቶሎ እንዲሄድላት ፊት ለፊት ያገኘችውን ብር ነው የሰጠችው። 50 ብር ማለት ነው ያገኘችው፣ በቃ ላይ ያገኘችውን ብር ሰጠችው። ከዛ ሰውየዋ ከኋላችን ላይ ከኋሏን አይቶ እንትን መስኮቱን እንዲህ ያዘው፣ እንዳትዘጋው ማለት ነው። ወደ ላይ ብታደርገውም እየሰራ አልነበር። ከዛ እንደዛ ያዘው። ከዛ ጨምሪ 200 ብር ምናምን ነገር ብሎ እንትን አላት። ከዛ ደንግጣ ምናምን ነገር በቃ ስቅ እንዲህ እንደሚያስደነግጥ አስቡት። ከዛ 200 ብር አምጪ ምናምን ብሎ በምንድን ነው ያስፈራራው? HIV ያለበትን ምራቅ ተፋብሻለሁ ምናምን ነገር ብሎ ቪዲዮ ላይ እንዳያችሁት ማለት ነው። ከዛ አክስቴ ደንግጣ ምናምን ነገር ከእናቴ 100 ብር ተቀብላ ሰጠችው። ከዛ 200 ነው ያልኩት ምናምን ብሎ ሊተፋ he was like እዚህ ጋር መጣው ምራቁ፣ አይታችሁታል ቪዲዮ ላይ like ካስተዋላችሁት ማለት ነው። ከዛ ደንግጠን ምናምን ነገር በቃ እንትን ሰጠ ነው እንደው 200 ብር አውጥተን ሰጠ ነው። ለዚህ ሰውየው ስንት ብር ወስዶ ሄደ? 350 ብር። Moral of the story፣ ተጠንቀቁ። በምንድነው መስኮት ከፍታችሁ አትንዱ። በቃ እዛ አካባቢ ጭራሽ መስኮት አትክፈቱ ከቻላችሁ። እንደዚህ አይነት ነገር ካጋጠማችሁ ደግሞ ያው ቶሎ action ለመውሰድ ሞክሩ instead of like giving ይሄን ያክል money። Thank you።
አውቃ አበደ ይባላል እንደዚህ አይነቱ። ምክንያቱም 200 ብር 300 ብር ጨምሩ እያለ የሚደራደር እብድ እንግዲህ አይቼ አላውቅም። ምክንያቱም እብድ ከሆነ ብር ነው፣ ብር ሲሰጠው ቶሎ ብሎ እሷ እንዳይቀሙት ቶሎ ይሄዳል። እና ይሄ ጭራሽ ቢዝነስ ነው የጀመረው። እርግጠኛ ነኝ አንድ ወንድ ላይ እንደዚህ አያደርግም።
ኧረ ወገን፣ ኧረ ወገን ሊጨርሱት ነው። ስራ ቦታ እራት እየበላሁ ያጋጠመኝ ነው። እንቁላል ነው ተብሎ ነው የተሰጠኝ። እንግዲህ እዩት፣ ፕላስቲክ ነው። ይኸው እዚህ ጋር አልበጠስ ራሱ ይላል። እዩት ምን እንደሚሆን እንግዲህ አስቡት። ወደ ውስጥ ገብቶ ሊገፋው ሊበጠስ ነው እንዴ? በስመ አብ ወመንፈስ ቅዱስ ያነጥራል። ይህ ወደ ውስጥ ገብቶ ቢሆን
እንግዲህ እንደተመለከታችሁት ነው። በጣም የሚያስፈራ ነገር ነው። ማለት እኔ እንደዚህ አይነት እንቁላል በጣም በህይወቴ አይቼ አላውቅም። እና ይሄ እንኳን በሽታ ሌላም ነገር ነው ይዞብን የሚመጣው። በጣም ገርሞኛል በጣም ሳየው እና ሁላችንም ጠንቀቅ ማለት ያስፈልገናል። እንግዲህ ለዛሬ ያዘጋጀነው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረግ እንዳይረሳ። አስተያየት ካላችሁ comment ላይ ጻፉልኝ፣ አነበዋለሁ። 2018 የሰላም የፍቅር የጤና እንዲሆንላችሁ እመኛለሁ። ሰላም ሁኑልኝ።